ተመልካቾቻችን፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ስለ ስበት ህግ እናወራለን። የስበት ህግ ምንድን ነው የሚለው እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ቆዩ። ስለ ስበት ህግ የትም ያልሰማችሁትን ነገር እነግራችኋለሁ። በህይወታችን ላይ እንዴት ይሰራል፣ ይሰራል ወይ የሚለውን ነገር አብረን ስንቆይ እና የምንሰማው የምናየው ይሆናል። አብራችሁን ቆዩ። የስበት ህግ ማለት በዋነኝነት ከውጭ የምንስበው ነገር የለም። የስበት ህግ ሲባል ቃሉ እንደሚጠቁመው የሆነን ነገር ፈልገነው ከውጭ ጎትተን የምናመጣው ወይም ደግሞ ከውጭ ስበን የምናመጣው ወይም የምናገኘው ነገር ይመስለናል። ወይም ደግሞ ብዙ ሰዎች እንደዚህ ይመስላቸዋል። የስበት ህግ ማለት የሆነን ነገር ከውጭ መጎተት ማለት አይደለም። የስበት ህግ ማለት የሆነን የምትፈልጉትን፣ እንዲሆንላችሁ የምታስቡትን፣ ማግኘት የምትፈልጉትን ወይም ደግሞ እናንተ በስብዕና ደረጃ፣ በባህሪ ደረጃ መሆን የምትፈልጉትን ነገር በስሜት መሆን ማለት ነው። ወይም ደግሞ እንደሆናችሁት አድርጋችሁ መተግበር ወይም ደግሞ ማሳየት፣ act ማድረግ ማለት ነው። ከዛ በዘለለ ምንድን ነው ካላችሁኝ፣ የስበት ህግ ማለት እንዲሆንልን የምንፈልገው ነገር፣ አሁንም እንዳልኳችሁ ልታገኙት የምትፈልጉት ነገር እንዲሁም ደግሞ መሆን የምትፈልጉትን ነገር ከመሆናችን በፊት ወይም ደግሞ ያንን ባህሪ፣ ያንን ሰብዕና፣ ያንን ነገር ካገኘን ከማግኘታችን በፊት እኛ በባህሪ ደረጃ ወይም ደግሞ የምንሆነው ወይም ደግሞ በስሜት የምንገልጸውና ስለሆነልን ቢሆንልን ኑሮ የምናደርጋቸውን ነገሮች ቀድመን ማድረግ፣ እንደሆነልን አድርገን ማሰብና act ማድረግ ማለት ነው። የስበት ህግ በህይወት ይሰራል ወይ ካላችሁኝ ይሰራል። የእኔ ምክንያት ምንድን ነው? አሁን የሆነ የምትፈልጉትን ነገር ሆነላችሁ ማለት ምን ማለት ነው? እኛ የምናውቀው በእርግጥ የሆነን ነገር ለማግኘት ወይም ደግሞ የሆነን ነገር ለመሆን ስራ ወይም ደግሞ የተለያዩ ነገሮች በተግባር የምናያቸውን ነገሮች ማድረግ የሚጠበቅብን ይመስለናል። እርግጥ ትክክል ነው፣ ይህም ትክክል ነው። ግን ለረጅም ዘመን፣ ለረጅም ሚሊዮን ዘመናት ወይም አመታት በማድረግ ነበር የተማርነው ወይም ደግሞ የሆነ ነገር የሚገኘው በጥረት በስራ ነው ብለን ነው የምናስበው። ነገር ግን ያ በስራ ያን ማድረግ የምንፈልገው፣ ማግኘት የምንፈልገው ነገር በስራ ከመሆኑ በፊት ወይም ደግሞ ከመስራታችን በፊት በስሜት ብንሆነው ወይም ደግሞ በአእምሯችን እንደሆነው አድርገን ብናስበውና ስራውን ብንሰራው ምንም የሚፈጠር ይመስላችኋል? ማለት ስኬታችንን የሚያፈጥነው አይመስላችሁም? ለእኔ በጣም ይመስለኛል፣ ወይም ደግሞ በጣም ትክክል ነው ብዬ አስባለሁ። የኔ ልምድ ልንገራችሁ። የሆነን ነገር ለማድረግ ስፈልግ፣ የሆነን ነገር እንዳገኝ ስፈልግ ከማድረጌ በፊት፣ ከሰዓታት በፊት ሊሆን ይችላል ወይም ከቀናት በፊት ሊሆን ይችላል፣ በአእምሮዬ እንደሆነልኝ አድርጌ አስበዋለሁ። ከዛ በቀጥታ ወደ ተግባሩ እሄዳለሁ። Guess what? ያሰባችሁትን ነገር፣ ቀድማችሁ ያሰባችሁትን ነገር ይሆንላችኋል ያኔ ማለት ነው። ነገር ግን ምክንያቱም እንዴት ነው ካላችሁኝ፣ ይሄ ከዛ በዘለለ ወይም ደግሞ ስለ አእምሮ አሰራርን ስታጠኑ፣ ስለ neuroscience ስታጠኑ፣ አእምሯችሁ ቀድማችሁ የነገራችሁትን ነገር፣ ቀድማችሁ የመገባችሁትን ነገር፣ ቀድማችሁ የነገራችሁትን፣ በእርግጠኝነት በተለይ በስሜት የነገራችሁትን ነገር በቀጥታ ይቀበለዋል። ይሄ ለብዙዎቻችን ላይዋጥልን ይችላል። እንዴ እንዴት ሊሆን ይችላል? እንዴ እንዴት ምናምን ሊባል ይችላል። No, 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 no፣ ሞክሩት። ከዛ ከሞከራችሁ even በፊት አይ እኔ ዝም ብዬ አልሞክረውም ካላችሁ አንብቡ። አእምሮ የሚሰራበትን መንገድ አንብቡ፣ እወቁ፣ ተረዱ። እኔ በዚህ ላይ በጣም እንትን ነኝ እያልኳችሁ አይደለም፣ በጣም አዋቂ ነኝ ምናምን እያልኳችሁ አይደለም። ግን በተወሰነ መልኩ አእምሮ የሚሰራበትን መንገድ አንብቤያለሁ፣ አይቻለሁ። ስለዚህ አእምሯችን psycho cybernetic ነው። Psycho cybernetic ነው ማለት የሆነ የተሰጠውን ነገር፣ የተሰጠውን እቅድ፣ የተነገረውን ነገር የሚያነፈንፍ መሳሪያ ነው፣ ሚሳኤል ነው አእምሯችን። እንግዲህ አእምሯችን አይደለም ካላችሁ እንግዲህ ደግሞ ለበለጠ መረጃና ለበለጠ እውቀት መፈተሽ፣ ማንበብ፣ መመራመር ይጠበቅባችኋል ማለት ነው።
ይህንን ያመጣሁት እኔ አይደለሁም። ማንም በአእምሮ ላይ ያጠኑ፣ ያነበቡ፣ ለረጅም ዓመታት ከአእምሮ ጋር የኖሩ፣ ከአእምሮ ምርምር ጋር የተያያዘ ብዙ ስራ የሰሩ፣ በተግባርም በጥናትም ያጠኑ ሰዎች የተናገሩትን ነው እየነገርኳችሁ ያለሁት። ወይም ደግሞ ብዙ ስኬታማ የሆኑ ሰዎች በዓለም ላይ በስኬታቸው ጫፍ ላይ የደረሱ ሰዎች የተናገሩትን ነው እየነገርኳችሁ ያለሁት። ያነበብኩትን ያወቅኩትን እየነገርኳችሁ ያለሁት ይሄ ነው። በጣም አስደናቂ ነገር ነው። እንደውም በዚህ ዘመን በጣም ትልቁ ግኝት የሚባለው አእምሯችን እንዴት እንደሚሰራ ማግኘታችንና አእምሮ የሚሰራበትን መንገድ ተረድተን ስራችንን በዛ መልኩ መስራታችን ትልቁ ዓለም የደረሰበት እውቀት እሱ ነው። የሰው ልጅ በመረዳትና በማጥናት አኳያ ማለት ነው። ስለዚህ እንዲሆንላችሁ የምትፈልጉትን ነገር ማሳካት ትፈልጋላችሁ። የምትፈልጉትን ነገር ግን በአእምሮ ላይ መወቀር፣ መግባት፣ መስረጽ አለበት። የትኛው አእምሮ? የድብቁ የአእምሯችን ክፍል ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ድብቁ የአእምሮ ክፍልና ንቁ የአእምሮ ክፍል የሚሰሩበት የራሳቸው መንገድ አላቸው። ሰዎች ይህንን በብዛት እንኳን አያውቁም። ጭንቅላት ይዘን እየዞርን ጭንቅላታችን አእምሯችን እንዴት እንደሚሰራ ካላወቅን ከባድ ነው። ህይወታችንን እየከበደብን ነው የሚሄደው። ምክንያቱም ህይወት የሚሰራው በእውቀት ነው። የሆነን ነገር ስታውቁ፣ የሆነን ነገር የሚሰራበት መንገድ እና ዘዴ ስታውቁ የተሻለ ህይወት፣ የተሻለ ፍላጎታችሁን ማሳካት የምትችሉበት እድል አላችሁ ማለት ነው። ስለዚህ የስበት ህግ ማለት በአጠቃላይ አእምሯችሁ የሆነን ነገር እንዲረዳው የምትፈልጉትን ነገር ማመልከቻ ማስገባት እኮ ማለት እኮ ነው። ሌላ ምንም ነገር የለውም እኮ። ለምሳሌ ፍርድ ቤት ሊሆን ይችላል፣ ወይም የተለያየ ነገር የተለያየ ድርጅት ላይ ሄዳችሁ ሀሳባችሁ እንዲሰማላችሁ ወይም ጥያቄያችሁን እንዲመለስላችሁ ፍትህ እንድታገኙ ትጠይቃላችሁ አይደለ? ይህንም እኮ አካሄድ ያው ነው። የምትፈልጉት ነገር አለ። የምትፈልጉትን ነገር ወደ ጥያቄያችሁን ወደ ፈጣሪያችሁና ወደ አእምሯችሁን ትልኩታላችሁ። ከፈጣሪ አእምሮ ወደ አእምሮ መላክና ወደ ፈጣሪ መላክ ምንድን ነው ካላችሁ፣ የስበት ህግ ማለት በሌላ አባባል የጸሎት ህግ ማለት ነው። ደግሞ ይሄ ምን አመጣብን ካላችሁ እንደዛ ነው። ሲጀመር የስበት ህግ የመጣው ከሃይማኖታዊና ከጸሎት ጋር በተያያዙ ከሃይማኖት ከ spiritual ከሆኑ essence ኦች ወይም ደግሞ ከዓለም የመጣ ነው። የስበት ህግ ሮንዳ ባይረን ከየትም አላመጣችውም። ሮንዳ ባይረን አምጥታ በጣም በዓለም ላይ እንዲሰማ፣ እንዲታይ፣ ስለ ስበት ህግ ሰዎች እንዲነጋገሩና አንዳንዶቹም ተቀብለው ሲተገብሩ አንዳንዶቹ ደግሞ አይሰራም ያሉበት ዋነኛው ከሃይማኖታዊና ከተለያዩ የሃይማኖት ነክ መጽሐፍቶችና እውቀቶች፣ ድብቅ እውቀቶች ፈልፍላ ያገኘችውን ነው ለዓለም ያበረከተችው እንጂ እሷ ከየትም አምጥተው አይደለም። ስለዚህ በጸሎታችን ወደ ለምሳሌ በሃይማኖታችን በእኛ በኢትዮጵያውያን ከመጣን እኛ እንዲሆንልን የምንፈልገው በጸሎት ራሳችንን በጸሎት እንጠይቃለን። በተደጋጋሚ የጠየቅነው በተደጋጋሚ ጠይቀን እንዲሳካልን የምንፈልገው ነገር እንጠይቃለን። ከዛ እንደተደረገልን እናመሰግናለን አይደለ? ፈጣሪ እናመሰግነዋለን። ስለተደረገልን ደስ ይለናል። በተደጋጋሚ ስናደርገው አእምሯችን ውስጥ ይሰርጻል። ወደ አእምሯችን የድብቁ አእምሯችን ክፍል ውስጥ ይገባና እሱ ነገሩ በተለይ በስሜት ስናደርገው የስሜታችን የአእምሯችን አንዱ አካል ይሆናል። ስለዚህ አእምሯችን በዛ መንገድ ወይም ደግሞ በገባው ባስገባነው ልክ ነው አእምሯችን የሚያንቀሳቅሰን። የሰው ልጅ የሚያንቀሳቅሰው አእምሮው ነው፣ አእምሮው ነው አይደል የሚያንቀሳቅሰን? እንድንቀሳቀስ፣ እንድንሰራ፣ እንድናስብ፣ እንድንኖር፣ እንድንቀመጥ፣ እንድንነሳ፣ እንድንበላ፣ እንድንጠጣ የሚያደርገን አእምሯችን ነው አይደለ? ወይም ደግሞ አእምሯችን ጋር በተያያዙ ስሜቶች ናቸው እንደዚህ እንድናደርግ የሚያደርጉ። ስለዚህ አእምሯችን እኛን የሚመራን፣ እኛን የኛ ኮምፓስ፣ የኛ አቅጣጫ መሪ፣ የህይወታችን ቀያሽ ከሆነ ለአእምሯችን የምንሰጠው ምንድን ነው? እሺ፣ ስለዚህ ተመልካቾች በጣም ስለዚህ ጉዳይ ጠለቅ ያለ ጉዳይ፣ ጠለቅ ያለ ነገር፣ ጠለቅ ያለ ምርምር ልታካሂዱበት በምትችሉበት ልክ ላይሆን ይችላል። ነገር ግን ይህ ቪዲዮ ያቀረብኩላችሁ በተወሰነ መልኩ ይህም እንዳለ ይህም እንደሆነ አስባችሁ በራሳችሁ መንገድ ደግሞ የተሻለ ምርምርና ጥናት እያደረጋችሁ በህይወታችሁም ያለውን ነገር እያመሳከራችሁ ወደ አእምሯችሁን ያስገባችሁትን ነገር ወይም ወደ አእምሮ የማንነታችሁን ክፍል ያደረጋችሁትን ነገር አእምሮ እናንተ የሰጣችሁትን እናንተ እንዲስብላችሁ በዕለት ተዕለት እንቅስቃሴያችሁ የመገባችሁትን እየሳበ እንዳለ መረዳት አለባችሁ። ነገር ግን ሰዎች ቁጭ ብለው ይሄ ነገር ይሰራል፣ የስበት ህግ ይሰራል፣ ስለዚህ ቁጭ ብዬ አይኔን ጨፍኜ እንደዚህ እንደዚህ ላድርግና ከዛ መምጣቱና አለመምጣቱን check ላድርግ ልሞክር ይላሉ። እንደዛ አይደለም። ቁጭ ብላችሁ የሆነ ነገር ይሄን አገኛለሁ፣ ይሄን አገኛለሁ ምናምን ይሄን እፈልጋለሁ ብላችሁ ለንቁ አእምሮ ክፍል ነግራችሁት አይደለም የሚመጣው። በንቁ አእምሯችሁ ክፍል የምትፈልጉትን የምታስቡትን ነገር ወደ ድብቁ የአእምሯችሁ ክፍል መላክ አለባችሁ። ስለዚህ የድብቁ የአእምሯችሁ ክፍል አካል ከሆነ በኋላ ነው ሀሳባችሁ በተለይ በስሜት ያስተናገዳችሁትን ነገር ነው። ያ ሀሳብ ነው በኋላ በሚታይ መልኩ ለዓለም ግልጽ በሆነ መልኩ ሊገለጥ ሊከናወንላችሁ ወይም ደግሞ ሊፈጸምላችሁ የሚችለው በዛ ሂደት ነው። ስለዚህ የስበት ህግን በተመለከተ ስለ ስበት ህግ ብቻ ሳይሆን ሰፋ አድርጌ ከዛም ውጭ ባሉ ነገሮችን ጨምር ያሉትን ነገሮችን ጨምሬም ነው የነገርኳችሁ። ቪዲዮ አሪፍ ጠቃሚ ሆኖ እንዳገኛችሁ ተስፋ አድርጋለሁ። እስከዚህ ስላያችሁን ስለተመለከታችሁኝ አመሰግናለሁ። Bye.